የኢትዮጵያ ብሔራዊ ቡድን ወደፊት ላለበት የቻን ማጣሪያ ጨዋታ ዛሬ ከኡጋንዳ ብሔራዊ ቡድን ጋር የአቋም መፈተሻ ጨዋታ እያደረገ ይገኛል። በነገራችን ላይ ከ23 ዓመት በታች በእድሜ ክልል ያሉ ብሔራዊ ቡድን ናቸው እነዚህ። አዎ፣ አሁን ኡጋንዳዎች ኳስን ተቆጣጥረው እየተጫወቱ ነው። ወደፊት በመገስገስ ላይ ይገኛሉ። አዎ፣ ፋውል ተሰርቶበታል። ዳኛውም ተጫዋቹን ፋውል የሰራውን እና ቶሎ እያሉ እየተጣሩ ይገኛሉ። የምክር አገልግሎት ሰጥተው አልፈውታል። ኳሷን አስጀምሯታል። አዎ፣ ወደኋላ በመመለስ ኳሱን የማረጋጋት ጨዋታ እየተጫወቱ ይገኛሉ። ኋላ መስመር ላይ ናቸው። 21 ቁጥሩ ወደ ኋላ መልሷል። አዎ፣ ወደፊት አሁንም 21 ቁጥሩ ጋር ወጥታለች ኳስ። በነገራችን ላይ ኢትዮጵያ ዘንድሮ በእግር ኳሱም ሆነ በሩጫው ከባለፉት ዓመታት የተሻለ እንቅስቃሴን እያደረገችበት ያለ ጊዜ ነው ማለት ይቻላል። አዎ፣ ድንቅ ጨዋታ እያሳዩ ይገኛሉ። በነገራችን ላይ ምንጊዜም እንደምናየው የኢትዮጵያ ብሔራዊ ቡድን በጨዋታ ብዙም አይታማም። ከአጨራረስ እና ከተለያዩ systematic ከሆኑ ስህተቶች አለመጽዳትን ይሆናል እንጂ። አዎ፣ ረጅም ኳስ አቀብሏል። 27 ቁጥሩ ወደኋላ መልሶታል። 5 ቁጥሩ ረዥም ኳስ ለቋል። አዎ፣ ጋቶች እግር ስር ነበረች ኳስ፣ ወደፊት ለቆለታል። ወደ ኋላ መልሷታል ለጋቶች። ጋቶች አሁንም አቀብሏል። ጥሩ ጨዋታን እየተጫወቱ ይገኛሉ። የተረጋጋ ጨዋታ ነው። በጣም አሪፍ የሚባል። አዎ፣ ኳስ ወደፊት ለቆለታል። የሚያጫውተው አላገኘም እና ወደ ኋላ መልሷታል። አሁንም በኢትዮጵያ ብሔራዊ ቡድን ቁጥጥር ስር ነች ኳሲቱ። ያው ጥሩ አስተላለፍ ነው። በቀኝ ክንፍ ላይ አዎ ኳስ የእጅ እያቀበሉ ይገኛሉ። ያው ጥሩ ጨዋታን እየተጫወቱ ይገኛሉ። አሁን በቀኝ በኩል አሻማ፣ እሱ አሻማ ኳስ ጎል! በጣም ምርጥ አጋጣሚ ነበር። ኳስ ግን ወደ ላይ ተንስታለች። አሁን የኡጋንዳው በረኛ ከተከላካዩ ጋር አንድ ሁለት እየተቀባበሉ ይገኛሉ። ኳስ በኢትዮጵያ ብሔራዊ ቡድን ቁጥጥር ስር ነች። ወደ ኋላ መልሰዋል ለበረኛው። በረኛው እዛው በቀኝ በኩል ላይ ባለው ተጫዋች ጋር እየተጫወተ ነው። ጨዋታው በጣም የተረጋጋ ጨዋታ ነው። ጥንቃቄ የተሞላበት ይመስላል። አሁንም ወደ ኋላ ወደ በረኛው መልሷታል። የኡጋንዳ ብሔራዊ ቡድንም በማፈግፈግ ይመስላል የሚጫወተው። ሁለት ተጫዋቾች አሁን ግብ ክልል ገብተዋል። አዎ፣ በረኛ በረጅም አሻምቷታል። ተመለሰች። ጥሩ አጋጣሚ አግኝተዋል ኡጋንዳውያን። በጣም ረጅም ኳስ ነበር። አንድ ሁለት እየተቀባበሉ መሀል ሜዳ አካባቢ ላይ ይገኛሉ። ኳስ በጋቶች እግር ስር ነች። ጋቶች አቀብሏል። ወደ ኋላ መልሷል። ምርጥ የሚባል ጨዋታ እያሳዩን ይገኛሉ። በፊትም ለማንሳት እንደሞከርነው ባለፈው አፍሪካ ዋንጫ ጨዋታም ላይ ድንቅ የሚባል ጨዋታን አሳይተው ዓለምን ያስደመሙበት ሁኔታ ነበረ።
ያው ጎል የማግባት ችግርና አንዳንድ ጥቃቅን ስህተቶችን በመፈጸም ተፈለገው ቦታ ሳይደረስ መቅረቱ ይታወሳል። በጣም መጥፎ ፋውል፣ በጣም መጥፎ ፋውል። አዎ፣ ለኡጋንዳ ብሔራዊ ቡድን የቅጣት ምት ተሰጥቷል። አስጀምሮታል። 5 ቁጥሩ ወደ ኋላ መለሰ። አዎ፣ በረኛ አካባቢ። አዎ፣ ኳሱ አዎ፣ ምርጥ አጋጣሚ አግኝቷል የኡጋንዳ። በጎሉ አቅራቢያ ነው ያለፈችው። ምርጥ አጋጣሚ ነበር ያገኙት የኡጋንዳ ብሔራዊ ቡድን። አሁን ኢትዮጵያ ብሔራዊ ቡድን ኳስ አስጀምሯል። 21 ቁጥሩ ወደ ኋላ መልሶ እዛው ግብ ክልል አካባቢ ወደ መሀል ላይ ልኳታል። ኳሷን ተመልሳለች። ኳስ ወደ ውጭ ወጥታለን። በቀኝ ኳሷን መቆጣጠር አልቻለም። የእጅ ውርወራ ለኡጋንዳ ብሔራዊ ቡድን። የኡጋንዳ ብሔራዊ ቡድን በረኛ አጠገቡ ላለው ተከላካይ አቀብሎታል። እሱ በግራ በኩል ላለው አቀብሏል። ፋውል ተሰርቷል። የቅጣት ምት ለኢትዮጵያ ብሔራዊ ቡድን። ወደ መሀል፣ አዎ፣ በግራ በኩል ኡጋንዳ አስጥሎታል። የእጅ ውርወራ ለኡጋንዳ ብሔራዊ ቡድን ተሰጥቷል። ኳሱን አቀብሏል። 22 ቁጥሩ ግብ ክልል አካባቢ በግራ ክንፍ በኩል እየገባ ነው የሚገኘው። በድንቅ ሁኔታ ገባ። በረኛ ኳሷን ተቆጣጥሯታል። በቀኝ በኩል ላይ አሻማ፣ ረጅም ኳስ ነው። ኳሱ በጣም ረጅም ነበረ። አሁንም ጥሩ እድል አግኝተዋል የኡጋንዳ ብሔራዊ ቡድን። ኳሱ ግን በጣም ረዝሞበታል። የመልስ ምት ለኢትዮጵያ ብሔራዊ ቡድን። አዎ፣ አሁን መሀል ላይ ይገኛሉ። ጋቶች ኳስ አቀበለ ለ21 ቁጥሩ ጋቶች። ፋውል ተሰርቶበታል። ጋቶች 21 ቁጥሩ ምን ነካው? ጥሩ አጋጣሚ ነበር። ከፊት ለፊቱ ሰው አልነበረም። ፋውል ተሰርቶበታል የኡጋንዳው ተጫዋች። አሁንም መሀል ሜዳ አካባቢ ኳስ እያንሸራሸሩ ይገኛሉ። በግራ በኩል ኳስ አሻምቷል። ፋውል ተፈጽሞበታል። ወደ ጋቶች ይዟል። ጋቶች፣ አሁንም ፋውል ተሰርቶበታል። ጥሩ ቦታ ነው። የቅጣት ምት ለኢትዮጵያ ብሔራዊ ቡድን ተሰጥቷል። መጠቀም ከቻሉ ጥሩ position ላይ ያለ ኳስ ነው። አዎ፣ ዳኛው ፊሽካ ነፉ። እስኪ አዎ፣ ፋውል ተፈጽሞበታል። መሀል ሜዳ አካባቢ ወድቆ ይገኛል። የሕክምና እርዳታም ወደ ሜዳ እንዲገባ ዳኛው ፍቃድ ሰጥተው ወደ ሜዳ ገብተዋል።
የኢትዮጵያ ብሔራዊ ቡድን ተጫዋቾች እንደምታዩቸው ውሃ ለመጠጣት ወደ አሰልጣኞቻቸው ጋር መጥተዋል። አንዳንድ ምክር አገልግሎትም እየሰጡ ይገኛሉ። አዎ፣ ጋቶች ነበር ሜዳ ላይ ወድቆ የነበረው፣ ከሕክምና ባለሙያ ጋር ወደ ውጭ እየወጣ ይገኛል። ጥሩ ኳስ ነበረች። ኳሷን መቆጣጠር አልቻለም። ኡጋንዳ ጥሩ ኳስ አግኝተዋል። ሁለት ተከላካዮች ስለነበሩ ሊያልፍ አልቻለም። በጣም ደስ ይላል። ምርጥ ጨዋታ፣ ምርጥ ጨዋታ። ኳስ ወደፊት ተልካለች። ኦፍሳይድ አራጋቢው አሳይቷል። አሁንም ምርጥ እድል ተገኝቷል። ብቻውን ነው ያለው በቀኝ ክንፍ በኩል ኳስ እያታለለ ነው። ዘገየ። Timing አጠባበቅ ላይ በጣም ዘገየ። አዎ፣ በቀኝ ክንፍ በኩል አሁንም ኳስ ወደፊት ተልካለች። በጣም ጥሩ እድሎች ይገኛሉ፣ ግን መጠቀም ላይ በዚህ በቀኝ በኩል ክፍተት እያሳየ ነው። ጥሩ አጋጣሚው ሌላ ተጫዋች የለም ነበር ኳሷን ስላልተቆጣጠራት። ጨዋታው በጣም ፍትጊያ የበዛበት ይመስላል። አሁን አሁን ፋውሎች እየበዙ ነው። ልክ እንደምትመለከቱት እዚህ ላይ አሰልጣኞች የተለያዩ ታክቲክ አፈጻጸሞች ላይ እና ምክሮችን እየሰጡ ይገኛሉ ለተጫዋቾቹ ያሉ ክፍተቶችን ለመዝጋትና ያሉ የተቃራኒ ቡድን ክፍተቶችን ለመጠቀም። ያው እዚህ ላይ ምርጥ አጋጣሚ ነው። ግብ ክልል ገብተዋል ኢትዮጵያ። አሁንም ምርጥ አጋጣሚ አለ። የኡጋንዳው ግብ ጠባቂ ኳሷን ተቆጣጥሯል። ምርጥ አጋጣሚ አግኝተው ነበር ኡጋንዳዎች፣ ሊጠቀሙበት አልቻሉም። አሁንም ወደፊት እየገሰገሱ ነው። ግብ ክልል አካባቢ ኳስ ረዘመች። የኡጋንዳ ብሔራዊ ቡድን ግብ ክልል አካባቢ በግራ በኩል ኳስ አግኝቶ ነበር። አሁን የኢትዮጵያ ብሔራዊ ቡድን ኳሱን ተቆጣጥሮታል። ረዥም ኳስ ወደፊት ተገኘ። ብቻ ነው። በጣም በጣም ተነሳ። የቅጣት ምት አግኝቷል የኢትዮጵያ ብሔራዊ ቡድን ረዥም ኳስ አሻምቷል። በ heading ተመልሷል። ፊሽካ ተነፋ። ጨዋታው በዚህ መልኩ ተጠናቋል።